Process እስከሚያልቅ ምናምን ብለሽ ነበር አይደል? አሁን ምን አዲስ ነገር አለ?
እንዴ ለምንድን እንደዚህ የምትሆንብኝ?
ንገሪኝ፣ ምን አዲስ ነገር ተፈጥሮ?
አይ ልነግርህ እኮ ነው፣ ግን ለምንድን እንደዚህ የምትሆነው?
ንገሪኝ። አዲስ አበባ ሄድሽ ማስተካከለው ነገር አለ ብለሽ ነበር የሄድሽው። ስትሄጂ ታስታውሻለሽ አይደል?
አዎ።
ታስታውሻለሽ አይደል?
አዎ።
ግን እዛ ሄደሽ ምን ብለሽ ሰራሽ?
ተንገበገበልሽ አረረልሽ ሆዴ አትራቂኝ በኔ ሞት አይብዛ መንደዴ ያስታርቀን መውደዴ።
ሰላም ሰላም፣ የእኛ ተወዳጅና እንቁ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሁሉ ሰላማችሁን ያብዛልኝ። ያው ከትንሽ ከብዙ ቆይታዎች በኋላ ዛሬ ተመልሼ መጥቻለሁ። ዛሬ አሁን ያለሁት ቡታጅራ ነው። ከመጣው 5 ደቂቃ 6 ደቂቃ ቢሆኔ ነው እንደመጣው ነው ወደ ቪዲዮ የመጣሁት። መምጣቴን ያው ማንም አያውቅም። ለሚኪ ብቻ ደውዬ ና ብየዋለሁ። ያው እንዳሰብኩትኝ የሄድኩበት ነገር ተሳክቶልኛል ማለት አልችልም። ብቻ ለእኔ ትንሽ ጥሩ አልነበረም ሁኔታዎች እና የዊናንም ሁኔታ ሳይ ጥሩ ሁኔታ ላይ እንዳልሆነ አይቻለሁ። ሚኪም ነግሮኛል ብዙ ነገሮች። ያው እኔ ብቻዬን ሆኜ ደስተኛ መሆን አልችልም ያለሱ ብዙ ነገር መሞክረው ከሱ ጋር ደስተኛ ሆነን ለመኖር እንጂ እሱን ለማጣት በሚል አይደለም። እና ከዛም አንጻር ያው ተመልሼ ወደ ቡታጅራ መጥቻለሁ። እና እህቶቼ ደግሞ እውነት ለመናገር ብዙ comment ኣችሁን አይቻለሁ ከመጀመሪያ ጀምሮ። ያው መጀመሪያ ላይ በነበርኩበት ሁኔታ ብዙም ለማውራት የሚመች ሁኔታ ላይ አልነበርኩም። ትንሽ ለራሴም ጊዜ ያስፈልግኝ ስለነበር ብዙ ነገር ለማየት ምናምን ጥሩ ሰዓት አልነበረም ለኔ። ትንሽ ከብዙ ማለት ብዙ ነገር ካሰብኩኝ በኋላ ትንሽ ቆም ብዬ ለማየት ሞክሬ ነበረ። ጥሩም መጥፎም comment የሰጣችሁኝ ብዙ ሰዎች አላችሁና እውነት ለመናገር ማርያምን comment ኦቹን ሳነብ የተሰማኝ ስሜት የእውነት ነው። በቃ ማለት በቃ እዛ ሄጄ ሊገጥመኝ የሚችሉ ነገሮችን ሳልሄድ በጻፋችሁ ጽሁፍ የሆነ ለማየት ለመረዳት ችያለሁ። ማርያምን እውነት ለመናገር comment ኦቹን እያነበብኩኝ ውስጤ በጣም ነው የተነካው። እግዚአብሔርን አንዳንዳችሁ ከህይወታችሁ በቃ እንደዚህ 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 ብላችሁ ስትነግሩኝ ከኔ በላይ እንዴ ለካ እንደዚህ አይነትም የህይወት ፈተና አለ፣ ለካ እንደዚህ አይነትም challenge ኦች አሉ እንድል አድርጋችሁኛል። እውነት ብቻ እንዴት ብዬ እንደምናገር አላውቅም። አንዳንዴ የምንጽፋቸው ጥሩም ሆነ መጥፎ ነገሮች የሆነ የሰው ህይወት ላይ ተጽዕኖ ያደርጋሉና የጻፋችሁልኝ comment ኦች እውነት ለመናገር ማርያምን በጣም ነው ውስጤ ላይ ያደሩት ማለት ነው። የብዙዎቻችሁን አይቼ ነበረ። እንደውም ታነቢው እንደሆነ አላቅም ብላ አንድ እህቴ የሆነ በቃ ብቻ ረጅም text ልካልኝ ነበርና እውነት እያለቀስኩ ነው text ኡን ያነበብኩትኝ። እንዲህም አለ ብያለሁ። እና አንዳንዴ መልካም ንግግር፣ መልካም መልእክት፣ መልካም ብቻ መልካም ነገር የሰው ህይወትን ይለውጣል። እናንተ በማታስቡት መንገድ ከእናንተ የሚወጣው ጥሩ ቃላት ምናልባት እናንተ በህይወታችሁ ያለፋችሁበት የሆነ ነገር ሊሆን ይችላል፣ ግን የሆነ የሰው ህይወት መቀየር መለወጥ ይችላል፣ እውነት ለመናገር ማለት ነው። እና እንደዛውም ደግሞ በጣም ብዙ የሰደባችሁኝ በጣም ብዙ ነገር ያላችሁኝ ሰዎች አላችሁ። አንዳንዴ ከክፋት ነው ብዬም አላስብም። ምናልባት እናንተ ካላችሁበት ነገር ካላችሁበት የህይወት ነገር አንጻር ለዛም ሊሆን ይችላል። እንደዛውም ደግሞ ከመልካም እንዴት ነው አንዳንዴ የሆነ ጠላታችሁንም ወዳጆቹንም የምታዩበት አጋጣሚ አለ አይደል? እና የጻፋችሁልኝ አንዳንድ ሰዎች የጻፋችሁልኝ comment ኦች እንዴ ለምን ማለት አንዳንዴ እኮ አይቶ ማለፍ ይቻላል። ግዴታ የሆነ ሰው ልታዩት፣ ልታውቁት፣ ልትረዱት አትችሉ። ሰው ማርያምን እውነት ለመናገር እንዲህ በ15 ደቂቃ ቪዲዮ የህይወቱን ልንለካው ህይወቱን ልናቀው ይሄ ነው ብለን ህይወቱን ፈርጀን ልንወስን አንችልም። 15 ደቂቃ ሰው በሰራው ቪዲዮ ደስተኛ ነው ወይም የሆነ በቃ እንትን ብሏል ብለን ልንወስን አንችልም። ከቪዲዮ በላይ ቪዲዮ ውስጥ የማይወጡ ቪዲዮ ላይ የማይሰሩ ብቻ በጣም ብዙ ውስጥ ሰው ውስጥ ላይ ያሉ ህመሞች አሉና ወዶ አይደለም ማንኛውም ሰው የሆነ ውሳኔ ሊወስን የሚችለው ማለት ነው። ከዛ አንጻር በጻፋችሁት ነገር የእውነት አንዳንድ ሰዎች እኔ እግዚአብሔርን graduation ባደረግኩበት ማግስት ነው አካውንቴ ራሱ በጣም ብዙ ሪፖርት የተደረገበት ማለት ነው። በዚህ ልክ እንዴ ነው ጭፍን ጥላቻ የሚባል ነገር አለ አይደል? የሆነ ሰው የሆነ ነገር ስላለ፣ የሆነ ሰው የሆነ ነገር ስላለ ብቻ ያንን ሰው መከተል አንዳንዴ ደስ አይልም። ሰው ሕሊና አለው፣ ማገናዘብ ይችላል እና የሆነ ሰው ስለፈለገ የሆነ ሰው አይወድቅም። ያው እግዚአብሔር ነው የሚያነሳውም የሚጥለውም እና የሆነ እንትን ስላላችሁ ሰው ይወድቃል ማለት አይደለም። እኔ ደግሞ ቶሎም ሰበር አይነት ሰው አይደለሁም። ከአንድም ሁለት ሶስት chance ኦችን በህይወቴ የምሞክር ሰው ነኝ። እሞክራለሁ። መቼም ቢሆን የሆነ ሰዎች እኔን ለመጣል ባረጋችሁት ነገር የምወድቅ አይነት ሰው አይደለሁም። እንደዛውም ደግሞ በጣም በቃ ማርያምን ጠንካራ ሰው እንደሆን ወደ ራሴ እንዳይ ለካ እንደዚህም አይነት ህይወት አለ እንድል ያደረጋችሁኝ በጣም ብዙ ሰዎች አላችሁ። እናንተ እንዴት እንደማመሰግን አላውቅም። ማርያምን ብቻ ሁላችሁም እኔ እውነት እንዲህ ባሳያችሁ ባገኛችሁ ሁላ ደስ ይለኝ ነበረ። ግን አንዳንዴ በቃ ብቻ ማግኘት አትችሉም እና እውነት ለሁላችሁም ከኔ አይደለም ከፈጣሪ አግኙት ነው የምለው። እውነት እናንተ ያላችሁበት ጭንቀታችሁና ህመማችሁን የኔን ጭንቀት የኔን ህመም ተረድታችሁ ጭንቀቴ እንዳቀለላችሁልኝ ሁሉ እናንተም ፈጣሪ ጭንቀታችሁን ህመማችሁን ሁሉ ያቅልልላችሁ። ማርያምን ከዚህ ውጪ ምንም ማለት አልችልም እና ሁላችሁንም በጣም አመሰግናለሁ። ያለው ነገር ቀላል እንዳልሆነ አውቃለሁ። ከባድ ነው ትንሽ ሁኔታዎች ምናምን፣ ግን ብቻ እንደ ፈጣሪ ፍቃድ ሁሉም ነገር ይስተካከልልኛል ብዬ አስባለሁ። አዲስ አበባ ሆኜ የእውነት በጣም ነው በቃ የሆነ ገና ሌላ ህይወት ሌላ እርምጃ ሳልራመድ እንኳን የዊና ሁኔታ እንዴት እንዳሳሰበኝ ማለት ነው። እና እኔም ደግሞ አንዳንድ ነገራቶች እንዳሰብኳቸው ሊሳኩልኝ አልቻሉም። በጣም ብዙ ነገር ነው የተበላሸብኝ እና ከዚህ በላይ መታገል እራሱ አልቻልኩም። በቃ አንዳንዴ የሆነ ነገር የሚበላሽባችሁ ለመልካም ነው ወይ የሆነ ፈጣሪ የሆነ ነገር አስቦላችሁ ነው እና በቃ ብቻ ዊናን ማግኘት አለብኝ ግዴታ ማለት ነው። ዊናን አግኝቼ ከሱ ጋር ማውራት ያለብኝ ነገር አለ። እሱ ተመልሼ የሚመጣም አልመሰለውም ነበረ። በእርግጥ እንደጠበቅኩት አልሆነልኝም እዛም እና ያው ቆየ። እንደውም ለሚኪ ይዘኸውና ብዬ ከደወልኩለት ማለት ነው። ምክንያቱም ከዊና ጋር አሁን ለማውራት ብዙም እንትን ስላለን እሱ ነው ይዞት የሚመጣው እና ሳላገኘው ደግሞ ዛሬ በቃ ግዴታ ነው። እንዴት ነህ?
ከዚህ ነው የደወልክልኝ?
አዎ ፈልገህ ነው። ፈልገህ ነው።
ሰላም አትለኝም? ለምን መጣሽ ማለት?
ለምን መጣሽ እዚህ? አልመጣም ብለሻል ነበር?
ምን ማለት ነው?
ለምን መጣሽ ሳይሆን ጸሎት ነው ይሰማል ነበር። ለምን መጣሽ ሳይሆን አሁን
ለምን መጣሽ እዚህ?
ሰው እንደዚህ አትበላት።
መልሽኝ።
ልነግርህ ነው ግን ለምንድን እንደዚህ የምትሆነው?
አይ አልመጣም ከዚህ በኋላ እዛ ነው የምቆየው ምናምን process እስከሚያልቅ ምናምን ብለሽ ነበር አይደል? አሁን ምን አዲስ ነገር አለ እ
እንዴ ለምንድን እንደዚህ የምትሆንብኝ?
ንገሪኝ፣ ምን አዲስ ነገር ተፈጥሮ?
አይ ልነግርህ እኮ ነው፣ ግን ለምንድን እንደዚህ የምትሆነው?
ንገሪኝ።
ገና ከመምጣቴ አንተን ላገኝ የፈለግኩኝ ሲጀመር የምነግርህ ነገር ስላለ ነው።
ለምን እኔ አሁን ምንም መስማት አልፈልግም። ምንም ምንም ነገር ነው የመስማት ፍላጎቱ ራሱ የለኝም።
ምን ማለት ነው?
አሁን እሺ ለምን ጠራሽ?
ቆይ ትቼ እንዳልሄድ አይደል የምትፈልገው?
ትተሽኝ እንደሄድሽ እኮ ተናገርሽ አይደል እንዴ? ትተሽኝ እንደሄድሽ እኮ በቃ ለኔ ነገርሽኝ፣ ቪዲዮ ላይ ሰራሽ። ለስንት በቃ ትተሽኝ እንደሄድሽ እኮ
አልሄድኩም እኮ አይደል?
ምን እሺ አልሄድሽም? አዎ አልሄድሽም አለሽ እኮ አሁን ፊት ለፊቴ ነሽ። ግን ትተሽኝ እንደምትሄጂ እኮ ተናግረሻል አይደል እንዴ?
እንዴ ትቼ እንደማልሄድ ማለት ትቼ ባልሄድስ ለምን እስከ ነግሬ እስክጨርስ ድረስ አትጠብቀኝም?
ምንድን ነው የምትነግሪኝ? እስኪ ምንድን ነው? እኔ ምን
በጌታ እንደዚህ አትሆንብኝ። አይደለም፣ ለምን እንደዚህ ትሆንብኛለህ? እኔ እኮ በቃ ብዙ ነገር ትቼ ነው የመጣሁት።
እሺ ንገሪኝ። ምን? እሺ ንገሪኝ። እሺ እሺ አይደለም፣ ምንድን ነው ልትነግሪኝ የፈለግሽው ነገር ምንድን ነው?
ብዙ ነገር።
እንደዚህ አይደለም የሚለው
ሚኪያስ፣
እንደዚህ ሆነ እንዴት ነው
እንደዚህ አይደለም። ታዲያ እንዲህ ብላ ነው የምንነግርህ?
ንገሪኝ። እሺ ምንድን ነው ሚኪያስ? በእናትህ እኔ ተስፋ ቆርጫለሁ። በቃ እኔ በሷ
ለምንድን ነው ተስፋ የምትቆርጠው?
ለምንድን ነው ተስፋ የምትቆርጠው?
ይሄ እኮ ተስፋ የሚያስቆርጥ ነገር አይደለም።
እኔ ሚኪ ስሚ፣ እኔ አንቺን ለማስቀረት በጣም ብዙ ነገር አደረግኩኝ። ምርቃትሽን ደስ ብሎሽ እንድትይ ያደረግኩኝ። ከኔ ተለይተሽ ጥሩ ነገር እንደማይገጥምሽ አሳየሁሽ። ደስ የሚል ጊዜያቶችን አሳለፍን። እኔ የምትቀሪ መስሎኝ ግን ያን ሁሉ ነገር ትተሽው አዲስ አበባ ሄድሽ። ማስተካከለው ነገር አለ ብለሽ ነበር የሄድሽው። ስትሄጂ ታስታውሻለሽ አይደል?
አዎ አዎ።
ታስታውሻለሽ አይደል? ግን እዛ ሄደሽ ምን ብለሽ ሰራሽ?
የኔ ፍቅር ለኔና ላንተ ብቻ ብዬ ለኔ ብቻ ብዬ ነው፣ ለኔ እናንተ ብዬ እኮ ነው። በዛ ላይ ደግሞ ለምን ተመልሼ እንደመጣሁ እንኳን እስክነግር ድረስ እኮ እየጠበቅከኝ አይደል?
ንገሪኝ። እሺ ንገሪኝ። እኔ አሁን ምንም እንትን ጠብቅ ምናምን የሚባል ነገር አልፈልግም። ንገሪኝ፣ ንገሪኝ።
እሺ እንደዚህ አትሆንብኝ። እኔ እንደዚህ ትሆን ይከፋኛል። ብዙ ነገር እኔ ተውኩትኝ አንተ እንዲህ እንድትሆን ብዬ አይደለም።
እኔ እኮ ብያለሁ
ሁሌ ከጎንሽ ነኝ በየትኛውም ነገር አላልከኝም?
በእናትህ እኔ አሁንም ቢሆን ከጎንሽ ነኝ እኔ ከጎንሽ የማልቆመው በዚህ ሀሳብሽ ብቻ ነው።
እኮ። እሺ አዳምጠኝ እኔ የትም ትቼው አልሄድም።
እኮ ሀሳቧን አሁን የለም በማዳመጥ ነው። ታዲያ እንደዚህ ካልካት እኮ እሷም
እሺ ንገሪኝ፣ ንገሪኝ።
ስማኝ፣ እሺ አባቴ እኔ የትም ትቼው አልሄድም።
እሺ እሺ ንገሪኝ።
የትም አልሄድም።
በቃ ይሁን ንገሪኝ። ያንን
ሁሉንም ነገር ትቼዋለሁ።
ለምን ተውሽው?
የሚገባው እንደዚህ አሁን እንደዚህ ስትል
እንዴ ምን ማለት ነው?
ለምን ተውሽው?
እንዴ እንዳትሄጂ እያልከኝ አልነበር
ነበረ? ግን ለምን ተውሽው? እኔ ድጋሚ እንደማትሄጂ በምን እርግጠኛ ነኝ?
እንዴ
ድጋሚ እንደማትሄጂ በምን ድጋሚ
ትቼ እኮ ተመልሼ መጣሁ።
ይኸውልሽ ሁልጊዜ እኔ ጋር ስትመጪ እንደማትሄጂ ነው የምትነግሪኝ።
አሁን ግን የመጨረሻዬ ነው። አዳምጠኝ፣ ጌታን የመጨረሻዬ ነው።
እኔ
አልሄድም። በቃ ሁሉንም ነገር ትቼዋለሁ። አዲስ አበባ ማስተካከል የነበረብኝ ነገር ነበረ። በቃ
እኔ ተይኝ። ይኸውልሽ ድጋሚ ላለመሄድሽ፣ ድጋሚ እኔን ትተሽኝ ላለመሄድሽ ምንም ማረጋገጫ የለኝም።
ከኔ ቃል በላይ ማረጋገጫ ያስፈልጋል አንተ?
እንዴ የምን ቃል? ስለምን ቃል ነው የምታወሪው? እንዴ አንቺ እኔን እንደማትለይኝ ስንት ጊዜ አውርተሻል?
አውርቻለሁ።
እኔ እኮ አንቺ እንዳትሄጂ ያላረኩት ነገር እኮ የለም። ከቃል በላይ እኮ ብዙ ነገር አድርጌያለሁ። አሁን ምንድን ነው ሊያስመልስሽ የቻለው ነገር? እስኪ ንገሪኝ። ምን ሆንሽ? ምን ሆነሽ?
መጀመሪያ ለምንድን ነው በመመለስ እርግጠኛ ያልሆንከው?
አይደለም። እስኪ በምን ምክንያት እርግጠኛ አልሁን?
እንዴ ከኔ ቃል በላይ
No ምክንያት፣ እስኪ ምክንያት፣ ከቃል በላይ ምክንያት
የኔ አባት
እንዴ ከቃል በላይ ምክንያት ስጭኝ እስኪ፣ ምክንያት ስጭኝ ከኔ። እንዴ ለምን ምን አግኝተሽ ምን ተፈጥሮ?
እንዴ ምክንያት ምን ያደርግልሃል?
ለምን አያደርግልኝም?
አለመሄዴ
እንዴት ለምን አያደርግልኝም? ምክንያትሽ ምክንያትሽ እንዴት አያደርግልኝም?
ወይኔ ሁሉ ነገር ትቼ የመጣው ትረዳኛለህ ብዬ ስላሰብኩኝ ነው። በጣም ብዙ እኮ የለፋሁበትን ነገር ነው ትቼ የመጣሁት።
አንቺ እኔና አንቺ ስንት ነገር ለፍተናል። አንቺ ከለፋሽበት ነገር እንዴ እስኪ ምክንያት ስጭኝ። በዚህ ምክንያት በይኝ በዚህ ምክንያት ነው በይኝ፣ ንገሪኝ። በዚህ ምክንያት ቀረው በይኝ። ከዛ ልመን።
የኔ ፍቅር ለምንድን ነው እኔን የማታምነኝ?
ይኸውልሽ እኔ አውቅሻለሁ። ስሚ፣ እኔ የሆነ ነገር ይሆናል ምናምን ጥሩ ውሳኔ ያሰን መጥፎ ነገር ይሆናል ምናምን ብለሽ ከሆነ አትሳሳች።
ድጋሚ እንዳትሰብሪኝ።
ዊና ትክክል አይደለም። ለምን ታውቃለህ?
እሺ አንዴ አዳምጠኝ። እኔ አዲስ አበባ ላይ የሄድኩትኝ እኮ
ሚኪያስ እኔ መልስማት መልስማት እስኪ ይኸው ምክንያት ስጪኝ።
በቃ
ምክንያት ሚኪያስ እስኪ ምክንያት ስጠኝ። ምክንያት ይኸው በዚህ ምክንያት በይ።
የምትናገረው ነገር ራሱ እኮ ምክንያት ሊሆን ይገባል።
ይኸውልህ ሚኪ እኔ ዮርዲን አውቃታለሁ። በቃ ለእኔ ብላ ነው።
አዎ እኮ
አሁንም ቢሆን ለእኔ ብላ ነው እንደዚህ እየሆነች ያለችው
እኮ። መጀመሪያ ያደረገችውንም እኮ አሁን ሀሳቧን የቀየረችው ለአንተ ብላ ነው።
ይኸውልሽ፣
ስለዚህ በዚህ መልኩ አይደለም እሷን መቀበል ያለብህ።
ድጋሚ ድጋሚ እንዳትሄጂ እርግጠኛ አይደለሁም እ ስለመመለስሽ እርግጠኛ እየሆንሽ ድጋሚ አለመሄድሽን እኔ እርግጠኛ አልሆንም። ይኸው ለእኔ ብለሽ ነው። አይ ነው በቃ ባለፈው የሆነ ቪዲዮ አይተሽ ነው አይደለ? ሚኪያስ የለቀቀው ቪዲዮ እሱን አይተሽ ነው አይደል?
አይደለም።
እኔ ደህና ሆናለሁ።
እሺ አንዴ አዳምጠኝ።
ለእኔ ያሰበሽልኝ ከሆነ እኔ
አዳምጠኝ። እሺ እኔ መጀመሪያ አዲስ አበባ ራሱ ስሄድ ጌታን ለእኔና ላንተ ብዬ ነው። በቃ ማስተካከል የነበረብኝ ነገር ነበረ። ብዙ ነገሮች ነበሩ። ብዙ ነገር እንዳሰብኳቸው አልሆኑም።
ቀበልሽ አልችልም።
እሺ አንዴ አዳምጠኝ እባክህ።
ተንገበገበልሽ አረረልሽ ሆዴ አትራቂኝ በኔ ሞት አይብዛ መንደዴ ያስታርቀን መውደዴ ልመናዬን ስሚኝ ይቅርታሽ ይድረሰኝ ጥፋቴን ለመርሳት እኔ አቅም አነሰኝ ልቤ የወቀሰኝ ከትዝታሽ ንዳድ አላለም አንጀቴ አንቺን ካጣ ወዲህ ተጨንቋል ስሜቴ አልበላም አልጠጣም እምቢ እያለኝ ሆዴ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ የእድሜን ጧት ማታ በትካዜ ገባው አጣሁ ሰላሜን አንቺን ስላስከፋው ያለውን ችያለው መጪው ካልከበደኝ።
አሁን በምን እርግጠኛ ልሆንልሽ? ምን እርግጠኛ አድርገኝ?
በቃ እመነኝ።
ምን ልመንሽ?
እሺ ምን ላድርግ እንድታምነኝ?
እኔማ እኔ ድጋሚ መሰበር አልፈልግም።
አትሰበርም፣ የምር አትሰበርም።
እኔ ድጋሚ አንቺን ማጣት አልፈልግም።
አትሰበርም፣ እየነገርኩህ አይደል እንዴ?
እውነት አትሄጂም?
አልሄድም።
እውነት የትም ትተሽኝ አትሄጂም?
የሆነ የትም ትቼ አልሄድም።
ለምን ቀረሽ? እሺ ለምን መጣሽ?
በቃ ሁሉንም ነገር ትቼዋለሁ።
ለምን?
እኔ አንዴ ካንተ የሚበልጥብኝ ነገር የለም። ግን በቃ ቁጭ ብለን ምናምን ሁሉንም ነገር ከካሜራ ውጭ ሁሉንም ነገር እነግርሃለሁ። ግን እንድታምነኝ ነው የምፈልገው። እባክህን እመነኝ። የምር የትም ትቼው አልሄድም።
ሰው ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝ። አይዞኝ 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 ኧረ አይዞኝ። ደርሶ መሻገሩ ነው ዋዛ ቢቀል ሕይወት ሁሉ እንደ ጤዛ ማን ይወጣ ነበር ከቤቱ በከብድ ሕይወት መውረድ መውጣቱ። ሰው ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝ። አይዞኝ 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 ኧረ አይዞኝ። ሰው ድንገት ቢቸግረኝ ውሃ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝ፣ አይዞኝ አይዞኝ አይዞኝ